ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምናላችሁ ውድ ተመልካቾቼ፣ ዛሬ ደሴ ላይ ተገኝተን የባህል ልብስ እንዴት ነው የሚለውን ዋጋውንም ያሉትንም አልባሳቶች ይዘንላችሁ መጥተናል። እንድትከታተሉን እንጋብዛለን። ደሴ በባህል ልብስ በራያ አልባሳትና በብልኮ ጋቢ ትታወቃለች። ሌሎችንም ቀሚስንም የተለያዩ አልባሳትንም በእርግጥ ይዘዋል። ግን በብዛት የሚታወቀው የብልኮ ጋቢ ነው። ከጀርባ የምታዩት ሙሉ እየተደረደረው የተለያዩ የብልኮ ጋቢዎች ነው።
ይህ አንደኛ ብልኮ ጥለቱ ስም ነው አለው። ይሄ ምንድን ነው የሚባለው? መቀስ። ክብደቱ ማቴሪያሉ አንደኛ ነው። ቁመቱም እንደምታዩት ነው። አንደኛ። ሁለተኛ ደግሞ ተመሳሳይ ነው፣ ይለያያሉ። ጥለታቸው ግን ይለያያሉ። ክብደቱ በጣም አንደኛ ነው። ለሰርግ፣ ለስጦታ፣ ለቤተሰብ gift አለ። በጣም ረዥም፣ በጣም ረዥም ማለት ነው። ስንት ነው ግን ቁመቱ? 7።
የተለያየ ይዘት ያላቸው የብልኮ ጋቢዎች አሉ። ጠባብ ማለትም አነስ ያለ ጥለት ያላቸው ጀምሮ እንደዚህ ሰፊና ትልቅ ጥለት ያለው ብልኮ ድረስ ነው ያለው። ዋጋቸው አነስ ያለም አለ፣ መካከለኛም ይባላሉ፣ ውድ የሚባሉትም እንዲሁም ከቁመታቸው ጀምሮ ከክብደታቸው ሁሉ ነገራቸው በጣም ጥሩ የሚባል ጋቢዎች ናቸው። 7 ክንድ ነው ቁመታቸው። ሁሉም ጋቢዎች ተመሳሳይ ቁመት ነው ያላቸው። ወርዱ ላይ ነው ትንሽ ልዩነት ያለው። እንዳመጣጡም ቢሆን የሚለያይ ዋጋ ልዩነት ያላቸው አለ። ግን ሁሉም ጋቢዎች በሚባል ደረጃ ጥሩ ጋቢዎች ናቸው ያየኋቸው እዚህ ሱቅ ውስጥ ማለት ነው። ጋቢዎቹ እነዚህ አንዳንድ ጊዜ ለፕሮግራም ማለትም ለ gift፣ ለእናት ለአባት የሰርግ ጊዜ የሚሰጡ ጋቢዎች ከላይ የምታዩቸው ትልልቅ ጥለት ያላቸው ጀምሮ እጄ ላይ የያዝኩትም እንዲሁም normal የሚለበስ ቀለል ያለ ጋቢዎችም ጭምር ናቸው ያሉት። ዋጋ ከ2000 ጀምሮ እስከ 6000 የተለያዩ አይነት ጋቢዎች ናቸው ያሉት። መታችሁ እዩ ጎብኙም ብለዋል ደሴዎች። አሪፍ አሪፍ እቃዎችን ይዘዋል። ከሸማኔ ተቀብለው እዚህ ሱቅ የሚሸጡት አለ፣ ከአዲስ አበባም የሚወስዱት አለ። የዋጋ ልዩነት እንዳለ ሆኖ ግን ሁሉም በሚባል ደረጃ በጣም ጥሩ ጥሩ እቃዎች ናቸው ያየናቸው። ተመሳሳይ የሚመስሉ መጀመሪያ እይታ ላይ ግን እቃነቱን ስታዩት ነው ልዩነቱን የምታውቁት። ምሳሌ እኔ የለበስኩት ቀሚስና በዚሁ ተመሳሳይ በአነስ ባለ ዋጋም አለ፣ የእቃ ልዩነት ቢኖርም ማለት ነው። ጋቢዎቹም ላይ እንደዚሁ እይታቸው ላይ ተመሳሳይ የሚመስሉ እቃነታቸው ግን ልዩነት ያለው አለ። ስለዚህ ያ ማለት ሁሉንም ሰው መጥቶ ቢገዛ ያማከለ አይነት ገበያ ነው ማለት ነው። ይህ የምትመለከቱት የራያ ልብስ ከ6500 ጀምሮ አለ። 5000 የሚሉት አለ፣ 4500 የሚሉት አለ። ያው እንዳልኳችሁ የእቃው ልዩነት ነው እንጂ የሚኖረው ልክ በዚሁ ተመሳሳይ ከኋላም ጥለት ያለው መቀነት ነጠላም ያለው ከ4500 ብር ጀምሮ እስከ 6500። ያው ወቅቱ በዚህ ሰዓት ይሄንን ቪዲዮ የሰራሁት በአንድ ወር ውስጥ ነው። ያው ወቅቱ መቼ እንደሚታይና መቼ ላይ ገበያው ይጨምር ይቀንስ ባይታወቅም በዚህ ወር ግን ያለው የገበያ ሁኔታ ይሄ ነው። አዲስ አበባ ላይ ይሄን ቀሚስ 8000 ድረስ ነው እንሰራዋለን የሚሉት ሽሮ ሜዳ፣ ደሴ ላይ እስከ 6500 ይገኛል። በጣም አሪፍና አንደኛ ነው። ይሄ የለበስኩት ቀሚስ የምታዩት ጥሩ የሚባል አይነት ቀሚስ ነው። ጥለቱም እንደምታዩት ሰፊ ነው። ከጀርባውም አለው ጥለት፣ መቀነቱም እንደምታዩት እቃውም ማቴሪያሉም በጣም አሪፍ የሚባል እቃ ነው። ይህም በምስሉ ላይ የምትመለከቱት የራያ የባህል ልብስ ነው። እንደዚሁ ነው የሚለበሰው በሽርጥ መልክ ማለት ነው። በሽርጥ መልክ ይለበሳል። ቀበቶ ያደርጉበታል። አጋጣሚ ሆኖ እኔ ቀበቶ አላደረኩም። መቀነት አለው፣ ነጠላ አለው። የሚለበሰው እንደዚህ ነው። በጣም የሚያምር የባህል ልብስ ነው።
የዋጋ ልዩነት እንደየቦታው ቢለያይም ደሴ ላይ ግን ያየነው ዋጋ ውድ የሚባል አይደለም። ምናልባትም እዛው አካባቢ ሸማኔዎች እየሰሩላቸው እንደሆነ ብቻ ሙሉ information ባይኖረኝም ግን የተጋነነ የዋጋ ልዩነት ነው ያለው። የሀበሻ ቀሚሶችንም ሆነ ጋቢዎች፣ ብልኮዎችም ማንኛውንም አልባሳት የሀበሻ ልብስ አልባሳት ማዘዝ ስትፈልጉ እዚህ ሱቅ ያለውን ስልክ ቁጥሮች መጠቀም ትችላላችሁ። እንዲሁም text ላይ የመጀመሪያ text ላይ አስቀምጥላችኋለሁ፣ ማናገር ትችላላችሁ። ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበር። አመሰግናለሁ። አስተያየታችሁን comment አድርጉልኝ።